በትላንትናው ዜና የ22 ዓመቷ ዩክሬናዊት ሞዴል የሊዮናርዶ ዲካፕሪዮ ጋር የፍቅር ግንኙነት ጀምራለች የሚል ጭምጭምታ ሰምተናል። ስለዚህ ጉዳይ አንዳንድ ነገር እንድትለን የፋሽን ባለሙያ ኤደንን ጋብዘናታል። ሰላም የፋሽን ባለሙያ። ሲጀምር ሊዮናርዶ ጨዋ ነው። 47 ዓመቱ ቢሆንም 47 girlfriend ኦች መቀያየር ቢችልም እሱ ግን ጨዋ ነው። ውይ፣ ይህንን ደግሞ የምንለው በማስረጃ ነው። ማስረጃውን ማሳየት እንችላለን። እንደምታየው ቆይ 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 ቆይ፣ የፋሽን ባለሙያ ምንድን ነው ይሄ? አትቸኩይ እንጂ ወይስ 48ኛዋ ለመሆን ጓጉተሻል? እውነት 47 የፍቅር አጋር ነበረ እንዴ? ያውም በቀረጻ ወቅት ፊልም ላይ የጠበሳቸውን ሳይጨምር ነው። እሺ ወደ ትንታኔሽ እንግባ። እሺ በዚህ በኩል ያለው የእሱን እድሜ ያሳያል። በዚህ ተርታ ያሉት ደግሞ የ girlfriend ኦቹን እድሜ ያሳያል። እዚህ ላይ እንደምታዩት ስምንት girlfriend ኦቹን ለምሳሌነት አስቀምጠናል። እንደምትመለከቱት እነዚህ ሶስቱ ከ28 ዓመት በላይ የዘለሉ ናቸው። እንደውም እድለኞች ናቸው ተብለው የሚጠቀሱት እነሱ ናቸው። ለምን እድለኞች ተባሉ? አታቋርጭኝ ሄደን። ባይገርምሽ 25 ዓመት እያለ እንኳን የ25 ዓመት ሴት date አድርጎ አያውቅም። እኔ እንደውም እኩያ ሴት እንኳን ያለች አይመስለኝም። ቆይ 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 ቆይ፣ የፋሽን ባለሙያ እነሱ እሱን ጥለውት እየሄዱ እንዳልሆነ በምን እርግጠኛ ሆንሽ? እሱማ እነሱ ጥለውት እየሄዱ እንደሆነ 100% እርግጠኛ ነን። ግን ቁም ነገር ከሌለው ወንድ ጋር ማን ጊዜውን ይፈጃል? እሱ እንዳልሽው 47 ዓመቱ ነው። Date የሚያደርጋቸው ሴቶች ደግሞ ከ25 አይዘሉም። ይሄ ምን ያህል መጥፎ ነው ብለሽ ታስቢያለሽ? ያው ወንድ ልጅ ነገሮቹን ሲረሳ ማስታወስና ቀልዶቹ ባያስቁሽም መሳቅ የሚመችሽ ከሆነ እንደፈለጋቸው። አትደግፊውምም አትቃወሚውምም ማለት ነው። አዎ እኔም ማዝነው ለሱ ነው። እድገቱ ያቆመው በ25 ዓመቱ ነው ማለት እኮ ነው። አሁንም ነገሮችን እያወሳሰብሽብኝ ነው። ለምንድን ነው 47 ዓመት የሞላው ወንድ ከ20 ዓመት ሴቶች ጋር አብሮ ሊኖር የሚችለው? አሁንም ሳይንሳዊና ጥናታዊ በሆነ መንገድ እንዳስረዳሽ እድሉን ስጪ። እስካሁን ሳይንሳዊ ጥናት የሆነ ነገር አላሳየሽኝም፣ ግን እሺ ይሁን፣ ቀጥይ። አመሰግናለሁ። ነገሮችን በደንብ ግልጽ ለማድረግ እና ለማስረዳት visual aid ይዤ መጥቻለሁ። Wow፣ የፋሽን ባለሙያ ልክ መምህራን ሲያስተምሩ እንዲያግዟቸውና ተማሪ እንዲረዳቸው የሚያደርጉትን ነገር እንደማለት ነው አይደል? እሺ ቀጥይ። ጥያቄሽን ረሳሁት። ምን ነበር? Visual aid ብለሽ ጥያቄውን የምትረሺው ከሆነ ምን ዋጋ አለው? ምንም አይገርምሽም? ምንም ያመጣሽ አይመስለኝም። ስለመጣሽ እናመሰግናለን የፋሽን ባለሙያ። ከፋሽን ባለሙያ ኤደን ጋር የነበረን ቆይታ ይህን ይመስል ነበር። መልካም መዝናኛ።